በባለትዳሮቹ ሰዓታችን ረዘም ላለ ጊዜ በትዳር የቆዩ፣ ለአጭር ጊዜ በትዳር የቆዩ፣ የተለያየ ታሪክ ያላቸው ጥንዶችን እንጋብዛለን። ዛሬም አጭር የትዳር ታሪክ ያላቸውን ወጣት ባለትዳሮች ነው የጋበዝኩላችሁ። የውብዳር መኳንንትና መዝገቡ በቀለ ይባላሉ። የዛሬ እንግዶቼ እባካችሁ ወደዚህ ነው። የውብዳርና መዝገቡ ስለመጣችሁ በጣም አመሰግናለሁ።
እናመሰግናለን።
እንግዲህ እናንተን እንዳቀርብ በጣም ብዙ ጓደኞቻችሁ ጠቁመውኝ ነው። ደስ የሚል ፍቅር አላቸው። በአጭር ጊዜ የትዳር ቆይታቸው ለብዙዎቻችን ምሳሌ መሆን የቻሉ ባለትዳሮች ናቸው ብለው ነው የጠቆሙኝና ታሪካችሁን ልታካፍሉ ስለወደዳችሁ እናመሰግናለን። በስራ አጋጣሚ ነው የተገናኛችሁት ግንኙነታችሁ የጀመረው?
አዎ፣ በስራ አጋጣሚ ነው የተገናኘ ነው። አብረን በመስራት መጀመሪያ በእርግጥ አልነገርኳትም ለሷ፣ ግን አንድ ቀን ጠዋት ነው፣ በጣም early ነው፣ የምሰራበት ቢሮ ታች ያለ ካፌ ውስጥ ቁጭ ብዬ እንደዚሁ generally ከፊት ለፊት ቁጭ ብላ ተያየን። ማለት እኔ አየኋት፣ ግን የተለየ ስሜትም አልተሰማኝም። ግን በትኩረት ማንም ስላልነበረ ካፌ ውስጥ የማየት እንትኑ ስለነበረኝ ፊት ለፊት በደንብ አየኋት። የስራ ሰዓት ሲደርስ ወደ ቢሮ ገባው። ከአንድ ከ30 ደቂቃ በኋላ ቢሮ መጣች እና ቢሮን አንኳኩታ ያለቃዬን ስም ጠርታ የከሌ ቢሮ ይሄ ነው ስትለኝ ለምን እንደሆነ አላቅም ደነገጥኩኝ። እታችም ስላየኋት ይሁን አላቅም። አዎ ነው የሚባለው መልሱ። እኔ ጠፋብኝ የዛ I think እንግዲህ ለምን እንደዛ እንደሆንኩ የተረዳሁት አሁን ነው። በዛ አጋጣሚ ተገናኘን፣ staff ሆንን፣
አንድ ቢሮ የስራ ባልደረባ
የስራ ባልደረቦች ሆንን። በዛ አጋጣሚ ነው እንግዲህ ትውውቅ የጀመረው። Normal ጓደኞች ነበርን ለረጅም ጊዜ፣ ለአንድ አመት ያህል።
ጓደኛሞች ሆናችሁ መስሪያ ቤት ውስጥ?
ጓደኛማቾች ሆንን። ምንም የማይደባበቁ በጣም best የምንባል ጓደኛማቾች ሆንን።
በጓደኝነት ጊዜ ብዙ ጊዜ ጓደኝነትን ወደ ፍቅር ግንኙነት መቀየር የራሱ የሆነ ጥሩ ነገርም አለው፣ ተያይዞ የሚመጣ ብዙ ነገርም አለው እና እንዴት ነው ጓደኝነቱ ወደ ፍቅር ግንኙነት የተቀየረው?
ሲቀየር አላወቅንም እውነት ለመናገር፣ ግን በሁለታችንም መሀል የእውነት ልብ ለልብ መተዋወቅ ነበረ። ስለማንደባበቅ እርስ በርስ እውነተኛ የእሱን ባህሪ አውቅ ነበረ እና ሳናውቀው ያው መፈላለጉ በጣም ነበረ ማለት ነው። እና ሲቀየር ያው እንኳንም ሆነ እንኳንም ተቀየረ ነው ያልነው እና በዛ አጋጣሚ ነው የተቀየረው።
ራሱ ግንኙነቱ ነው ወደ
ራሱ ግንኙነቱ ወደ ፍቅር ተቀየረ።
እንግዲህ መጀመሪያ ስታያት ደንግጠሃል። ከዛ በተግባብታችሁ ጓደኛ ሆነች። በጓደኝነት እያላችሁ ለእሷ ፍቅር እንዳለ እንደምትወዳት አይነት ስሜት ይሰማህ ነበር?
አላቅም ነበረ። ምንድን ነው ቢሮ ስትቀር ስታረፍድ ጸባይ ይቀየራል። በጣም ያን ነጫነጫለሁ።
ትነጫነጫለህ?
አዎ፣ እሷ ላይ እነጫነጫለሁ እና ይሄ ነገር ምንድን ነው? ከዛ ስትመጣ ደግሞ በጣም obsessed ሆናለሁ። በቃ የነበረው ስሜቴ ደስተኛ ሆናለሁ። ከዛ ይሄ ነገር ብዬ ማሰብ ጀመርኩኝ። ማሰብ ብቻ ሳይሆን wish ማድረግ ጀመርኩ። ከዛ በጣም ከዛ እያደገ መጣ ስሜቱ። ራሴን ማዳመጥ ጀመርኩኝ። ከዛ ምንም በቃ ጥያቄ የለውም ያ ነገር develop እየሆነ መጣ እኔ ጋ ውስጤ። ከዛ በቃ እንግዲህ አንድ ቀን ብንሆን የሚል ጥያቄ በቃ መጠየቅ እንዳለብኝ ተሰማኝ። ማጣት አልፈለግኩም። ከዛ በደስታ ነው ጥያቄውን ያቀረብኩት።
በምን መንገድ ነበር ጥያቄውን ያቀረበው?
ያው ወደ ፍቅር ቢቀየር ምን ይመስልሻል በሚል አይነት መልኩ ደስ በሚል ሁኔታ ጥያቄውን አቀረበ። እኔም ደስ ብሎኝ ነው የተቀበልኩት። ምክንያቱም ያው ውስጤ feeling ኡ ነበረ፣ ቢሆን ጥሩ ልጅ ስለሆነ መልካም ስለሆነ የኔ ቢሆን ብዬ እመኝ ነበረ እና ደስ ነው ያለኝ በጣም።
እኔም ባለቤቴን የተዋወቅኩት አንድ ቢሮ ስንሰራ ነው። አንድ መስሪያ ቤት አንድ ቢሮ ውስጥ እንሰራ ነበር እና ከባድ ይመስለኛል። አንድ ቢሮ ውስጥ እየሰሩ ጓደኛ ሆኖ እንደገና ውስጥ የፍቅር ስሜት እያለ ከባድ ነው እና ምክንያቱም ሌሎች ጓደኞች ሊኖሯት ይችላሉ ወንዶች፣ እሱም ሌሎች ጓደኞች ሊኖሩት ይችላሉ። የሚሰማሽን ስሜት አውጥተሽ ካልተናገርሽ ፈተናው ከባድ ነው የሚሆነው በራሴ ስላየሁት እና challenge አልገጠማችሁም? ፈተና አልሆነባችሁም?
ምንድን ነው እንደውም ረጅም ሰዓት አብረን ማሳለፋችን ምንም የምንደባበቀው ነገር አልነበረም። እድሉም የለም ለመደባበቅ እና more እንድንተዋወቅ ረዳን። ግን ይሄ relation ኣችን እያደገ ሲመጣ ስራው ላይ የሚፈጥረው effect ይኖር ይሆን ወይ ብለን ፈራን። አለቃችንን አማከርን። እሱ ብዙ ባለትዳሮች እንዴት ስራቸውን successfully እንደሚሰሩ ብዙ ምሳሌዎች ጠቀሰልን። እሱ ፍርሃታችንን ገፈፈልን። ከዛ ምንም አይነት እንትን አለ፣ እናንተ የራሳችሁን ስራ ብቻ ስሩ። እንደውም ለእኔ ቀልባችሁን ሰብስባችሁ እንድትሰሩ ምክንያት የሆነኝ አለ። Actually ምንም ያን ያህል አልከበደንም፣ ግን እንትኑ ነበረ፣ መሳቀቁ ነበር።
ፈተና
ምክንያቱም ለሌሎቹ የምናሳየው በስራ የሚኖረን commitment እሷ ጋር የተለየ ነገር ይፈጥር የሚመስል ወይ የሚለው ነገር፣ ሌሎቹ ጋርስ እንዴት ነው የሚለው፣ ሰዎች ላይ የሚፈጥረው የተለየ አመለካከት እንዳይኖር በየራሳችን እንጨነቅ ነበር እንጂ የሚታይ ነገር አልነበረም።
አልነበረም። አዎ፣ ያስጨንቃል። ሰዎች ስለእናንተ የሚሉት ስራው ላይ።
እውነት ነው።
እኔ እንደውም አስታውሳለሁ፣ ያው የሚዲያ ስራ ስለሆነ እኛ ጠዋት ጠዋት ሁልጊዜ ፕሮግራሞቻችን ግምገማ ይገመገሙ ነበር እና የእሱ ፕሮግራም ላይ መጥፎ comment ከተሰጠ በጣም ይደብረኝ ነበር ቀኑ ሙሉ እና እሱም እንደዛው። እሱን ስሜት ስላስታወስኩት ነው እሱን የጠየኳችሁ። የፍቅር ግንኙነት ከተጀመረ በኋላ እንዴት ነው የቀጠለው? ከጓደኝነት ወደ ፍቅር ግንኙነት ከተገባ በኋላ?
ከገባን በኋላ almost 2 ዓመት በፍቅር ቆይተናል። በቃ ጥሩ እየሆነ ነገሩ ደስ እያለ ቆንጆ እየሆነ ነበር የመጣው እና በደንብ እንዳልሽ ያው ያ የመተዋወቃችን ነገር በደንብ ያደገበት ወደ ፍቅር ሲሆን ደግሞ ያው ሌላ texture ይኖረዋል። እሱም በቃ ጥሩ እየሆነ ነበረ ያሳለፍነው ማለት ነው።
አንድ መስሪያ ቤት ነው የምትሰሩት። ሙያችሁን ግን አልጠየኳችሁም። ምን ሙያ ላይ ነው ያላችሁት?
አንድ አይነት ዲሲፕሊን ላይ ነው፣ engineering design ላይ ነው የምንሰራው ሁለታችንም። እሷ ያው ይመጋገባል ሙያው። እኔ ዲዛይን ነው የማደርገው፣ እሷ specification ነው የምታዘጋጀው። በሙያ more technical እንዳይሆን የተመጋገበ የ engineering ሙያ ነው የሁለታችንም።
Engineering ሙያ ውስጥ ነው ያላችሁት።
አዎ።
ትዳርስ እንዴት መጣ?
እንግዲህ ትዳር ምንም ረጅም ጊዜ ቢሮ እናሳልፋለን። ከዛ ምንድን ነው አብሮ ለመኖር የሚጎለን ነገር ብለን አሰብን። ምንም ነገር ምክንያት አጣን አብሮ ላለመኖር። ምንም የተዘጋጀንበት ነገር የለም። ተስፋ ነበረን፣ ሁለታችንም ባለሙያዎች ነን። ስለዚህ መቼም ራሳችንን ለማኖር የሚከብድ ነገር አይኖርም ብለን አሰብን። ምንም ነገር ሳንይዝ አብረን መኖር ጀመርን። ያው ቀስ እያልን ትዳር የሚፈልጋቸውን ነገሮች፣ ቤት የሚፈልጋቸውን ነገሮች ማሟላት ጀመርን። ለቤተሰብ ከባድ ነበር። ምንም ፕሮግራም የሚባል ነገር አንፈልግም አለን። ምክንያቱም ምርጫውም የለንም፣ አቅሙም አልነበረንም። ከዛ ቤተሰቦቻችን በየራሳችሁ የምታደርጉት ነገር ካለ እኛ አያገባንም አለን። መልስ ጠሩን ሁለቱም። ግን እኛ ፎቶ ያስፈልጋችኋል ግዴታ ተባልን። ፎቶን እንግዲህ ለመነሳት እሷ የ design concept አላት፣ ኮርሶች ወስዳለች እና ለምን ቬሎዬን ራሴ አልሰፋውም አልሰራውም? ፎቶ ከሆነ የሚያስፈልገው እኔ ለ graduation የነበረኝ ሱፍ ነበር። በዛ ስቱዲዮ ሄደን ፎቶ ተነሳ።
አንተ ለምርቃት የለበስከው
የለም አዎ፣ እሱን ሱፍ እሷ ቬሎዋን ራሷ
ብዙ አልጨመርክም ማለት ነው። Size
ያን ያህል አይደለም፣ ብዙ አይራራቅም። 3 ዓመት 4 ዓመት ነው፣ ብዙ አልነበረም። እሷ ራሷ ቬሎዋን ሰፋች። በቃ ስቱዲዮ ሁለታችን ተያይዘን ሄደን ፎቶ ተነሳን። ከዛ በኋላ ያለው ነገር እንግዲህ ቤተሰቦቻችን ሲጠሩን ተያይዘን መሄድ ነው የጠሩን ቦታ። እንደዛ እያደረግን already እኛ ጀምረነዋል።
ቀለል አድርጋችሁ ነው የጀመራችሁት አይደል?
ያው
ብዙዎቻችን ፍቅሩ ይኖረናል፣ መተሳሰቡ ይኖረናል፣ ትዳር የመመስረት ህልሙ ሀሳቡ ይኖረንና ወደ ትዳር ለመግባት ግን እንደ ባህል ደግሞ ብዙ ቅድመ ሁኔታዎችን ማለፍ አለብን። እሱን አስበን ብዙ ጊዜ ወደ ኋላ የምንሸሽበት አጋጣሚ አለ። እናንተ ግን ቀለል አድርጋችሁ ነው የጀመራችሁት። ምን አበረታችሁ?
ያው ምንድነው በቃ ነገሮችን ካከበድሽ ያው ይከብዳል። ባለው ነገር ደግሞ ቀለል አድርገሽ ካሰብሽው አላማው ያው አብሮ መኖር አብሮ ህይወትን መመስረት ነው እንጂ አቅም ኖሮት ላደረገ ሰው ምናምን ጥሩ ነው፣ ቆንጆ ነገር ነው፣ ደስ ይላል። ግን ካልሆነ ደግሞ ጊዜ መሄዱና የራስሽን ሰው ካገኘሽ ጊዜ መግደሉ ያን ያህል አስፈላጊ አይደለም እና በቃ ሁሉንም ነገር በቀላል መልኩ ነበር ያሰብነው። እንዳሰብነውም photoshoot ኣችን በጣም ቀላል ነበረ። ቀላል ቦታ ነው ሄደን ዝም ብለን deal አድርገን የተነሳ ነው። ቬሎም እንዳለሽ በቃ ለሰው እንዴት ቬሎ ምናምን ሲል ከምንከራይ ለምን አልሰራም ብዬ ሰራሁኝ። በቀላል ነገር አለፈ እና ሰውም መቅለሉን ራሱ አላወቀም። እኛ ነን ያው ቀላል መሆኑን ያወቅነው እና በቀላል ሁኔታ ደስ በሚል ሁኔታ ነበር ያለፈው።
ደስ ይላል። እንዳለው ነው መዝገቡ። ከቤተሰብ ደግሞ የሚመጣ ጫና አለ።
አለ።
ሴት ስትሆኝ ያው ይሄ የማንክደው ነገር ነው። እንዴ ከእናትሽ ቤትማ ተደግሶ ነው መውጣት ያለብሽ፣ እንዴ ቬሎ ሳል ብዙ አስተያየት የሚሰጡን ሰዎች ይኖራሉ እና እሱን እንዴት አለፋችሁ?
ያው ለእኔ ከባድ ነበር እውነት ለመናገር በቤተሰብ በኩል በጣም ነበረ ብዙ አይነት ጥያቄ። ለዛም ነው ቬሎ የሰራሁት፣ ባለቀ ሰዓት ነበር የሰራሁት። እኔ ፕላን አልነበረኝም ቬሎ የመልበስ፣ ቢሆን ጥሩ ነበር፣ ግን በቃ ጊዜው ሲደራረስ ምናምን ያን ያህል እንትን አላልኩም ነበር። እና ምንድን ነው የሆነው፣ እነሱን በጣም ማሳመን ነበረብኝ በእኔ በኩል ማለት ነው። ከኔ ፍላጎት ውጭ ምንም መሆን ስለማይችል የተቻለኝን ሁሉ አድርጌያለሁ። አባቴ በጣም ነበር የከፋው፣ ግን በቃ እንደምንም መልስ አደረገ። ቆንጆ መልስ ነበረ። ያው እሱን ደስ እንዲለው እኛም ያን ነገር accept አደረግን። ያው ከኛ ምንም ነገር አልተጠበቀም። ልብሳችንን ለብሰን ዝንጥንጥ ብለን ተገኘን ማለት ነው።
ደስ ይላል፣ ደስ ይላል። እንግዲህ ጓደኝነትን አያችሁት፣ ከዛ የፍቅር ግንኙነትን አያችሁት፣ ከዛ ደግሞ ትዳር ውስጥ ገባችሁ። በሶስቱም መንገድ ተያይታችኋልና ትዳር ውስጥ ስትገቡ ምን አዲስ ነገር ገጠማችሁ? ምክንያቱም በጣም ጓደኛ ነበራችሁ፣ ፍቅረኛ ነበራችሁ። ምን አዲስ ነገር ተገኘ ደግሞ ትዳር ውስጥ?
ትዳር ውስጥ ስንገባ ብዙ ሰው ከትዳር ውጭ ሆኖ expect የሚያደርገው ነገር ነው ኃላፊነት መውሰድ። በፊት የማያሳስቡ ነገሮች በሙሉ አሁን ያሳስባሉ። እንደ ቀላል ምሳሌ ሁለታችንም ቤተሰቦቻችን ጋር ነበር የምንኖረው እና ገንዘባችንን በምንፈልገው መንገድ ነው manage የምናደርገው። ትዳር ውስጥ ስንገባ ግን ቤት ኪራይ መክፈል አለብን፣ የምንመገበውን ማብሰል፣ እሱን manage ማድረግ አለብን። ስለዚህ የዚህ ሁሉ ኃላፊነት ሁለታችን ላይ ነው የሚሆነው። እኔ ለእሷ ማሰብ አለብኝ፣ እሷ ለእኔ ማሰብ አለባት። ስለዚህ ያለንም ነገር በሙሉ በአግባቡ ለመጠቀም ምክንያት ሆነን መጀመሪያ በፊት ፍቅረኞች ሆነን ደስ ያለን ቦታ ሄደን ካፌም ሆነ ሬስቶራንትም ሆነ፣ አሁን ያ ነገር ቀረና ታዲያ ሁሌ እንደዚህ ሆነን ልንኖር ነው? የሆነ ለውጥ መቼም expect እናደርጋለን። ያንን ለማድረግ ሰርተን የምናገኘውን ነገር ምን ማድረግ አለብን የሚለው ያው ይሄን ለመልመድ ከባድ ሆኖ ነበር ለሁለታችንም። ግን ሁለታችንም ወደፊቱን በማሰብ በዛ ላይ መቼ ነው ልጅ የሚመጣው እያልን ስናስብ ለእሱም ማሰብ ስለሚኖርብን በቃ ብዙ ኃላፊነቶች ከፊት ለፊታችን እንደሚሰሙ more ጠንካራ ሆነን ሳናቀው፣ ስለዚህ ያንን manage ለማድረግ ሁኔታዎች አስገዳጅ ነበሩ። ስለዚህ ያ መንገድ already shape አደረገን።
ሁለት ልጆች አሏችሁ?
ሁለት ልጆች አለን። የመጀመሪያው ልጃችን ባሮክ ይባላል። ከተጋባን ከአመት ከ6 ወር በኋላ ነው የመጣው። ሁለተኛው ልጃችን 1 አመቷ ነው። Actually ዛሬ ልደቷ ነው።
ዛሬ ልደቷ ነው። እንኳን ተወለደች።
1 አመቷ ነው።
ማነው ስሟ?
ሲዶና ነው ስሟ።
ሲዶናል ምን ማለት ነው?
የቦታ ስም ነው። እስራኤል ውስጥ ያለ የቦታ ስም ነው። ሲዶና ነው ስሟ። 1 አመቷ ነው።
እንኳን ተወለድሽ ሲዶናር ብለናል።
እንኳን ተወለድሽልን።
እናመሰግናለን።
የመጀመሪያ ልጅ ሲመጣ ለሁሉም አስደንጋጭ ነው አይደል? አስደንጋጭም አስደሳችም የተለያየ ስሜት ይዞ ነው የሚመጣውና የመጀመሪያ ልጃችሁ ሲመጣ የተቀበላችሁበት መንገድ እንዴት ነበር?
ውይ ከእርግዝናው ጀምሮ በጣም ደስ የሚል ነበረ። ሁሉንም check up ሳደርግ አብሮኝ ነው የሚሄደው። ማረሳቸው ጊዜያቶች አሳልፈናል። ስንወጣ ሁልጊዜ በቃ ጊዜ አለን። ጥሩ ጥሩ ጊዜ አሳልፈናል። ቆንጆ ነገር። ከዛ በኋላ ግን ምንድን የሆነው even ምጥ መምጣቱን አላወቅኩም ነበርና ስንሄድ ነው ምጡ በጣም ቀላል ነበረ። ከዛ በኋላ ግን ትንሽ ድክምክም ብሎኝ ነበረ እና እሱን አለማወቃችን፣ ከዛ ደግሞ ምንድነው ሰው ሀሳብ ብሎ የሚነግርሽ ነገር አለ የምትጠብቂው፣ እኛ ላይ እሱ አልሆነም። ብዙ ነገሮች ቀለል ብለው ነበረ የሆኑት ማለት ነው። ያው ከዛ ምንድነው በዛ መልኩ እያለን ሌሊት እንደተወለደ ልጃችን በቃ መውለዳችን ነበር በጣም ሲያስደስተን የነበረው። በጣም ስናወራ ነበር፣ ስንጫወት ነበረ። ያ ነው ድካም የፈጠረው ማለት ነው። እንደ መጀመሪያ ስላላወቅን ያን ነገር በዛ መልኩ ነበር።
ታመምሽ አንቺ?
ከወለድኩኝ በኋላ አዎ።
ምንድነው የተፈጠረው? እኛ አላወቅንም ምጥ መሆኑን መጀመሪያ። In case ምጥ ከመጣ ያው ምጥ ሲባል imagine የምናደርገው ነገር አለ። የሰማነውም ሁለታችንን የምንኖረው ለአንድ ሰዓት አካባቢ ዝም ብሎ pain አለኝ ስትለኝ ዝም ብለን ደወልኩለት። እንደውም እሷ አትደውል ስትለኝ ለሐኪሙ ስደውል check እናርጋት ትምጣና አለ። እና ይገርምሻል ምጧ ቢመጣ ብለን በጣም የብዙ ታክሲ ስልክ አስቀምጠናል። በማናውቀው ሰው ታክሲ እንሄድ ነው የዛን ቀን ስንሄድ እንዴ already እኮ ምጥ ጀምሮሻል፣ ስለዚህ መግባት አለብሽ። 20 ደቂቃ እንደዚህ ነው ያማጠችው። ከዛ ተወለደ ሌሊት I think 6 ሰዓት ምናምን ተወለደ። ግን እኛ በጣም በጣም ደስታውን መቆጣጠር አልቻልንም። ምንም ለካ ማረፍ ነበረባት፣ መተኛት ነበረባት፣ ምግብን መውሰድ ነበረባት። ሌሊት ነው፣ ማንንም አናስቸግርም፣ እኛው handle እናደርጋለን ብለን እስኪነጋ ስናወራ አደርን። በቃ ልጅ ኖረን እኮ ምንድን ነው እያልን ነጋ። ሲነጋ ሰዎች መጡ፣ ጠያቂዎች ብዙ ሰው ይመጣ ነበር። ማረፍ አልቻለችም። የዛኔም ከ5 ሰዓት በኋላ ምናምን በጣም ከባድ ድካም ሆነ ለሷ። Already energy ዋን ጨረሰች መሰለኝ። በጣም ተደጋጋሚ በቃ expect ከሚደረገው በላይ ኃይለኛ ድካም ነበራት። በቃ ይሄ መግለጽ የማይቻል አይነት ድካም እና እንደዛ expect በቃ already በምጥ ከተወለደ ከዛ በኋላ ያለው ነገር በሙሉ የምስራች ነው ለእኔ መሰለኝ እና በጣም ከባድ እና normal ም አልመሰለኝም ለእኔ። ይሄም ጊዜ የሚያልፍም አልመሰለኝም ነበር ያ ወቅት። አንድ ሁለት ቀን ትንሽ ከበዳት። ከዛ በኋላ ጥሩ recover እያደረገች መጣች። ያ ነው።
በወጣትነት ሁለት ልጆች አሏችሁ፣ ወጣቶች ናችሁ። በወጣትነት የሁለት ልጆች እናት አባት መሆን፣ ወላጅ መሆን ምን አይነት ስሜት አለው?
በጣም ነው ደስ የሚለው። እኔ ከድሮም ከመጀመሪያም ልጅ በጣም ነበር የምወደው እና የራሴ ደግሞ ልጅ ሲኖረኝ ደስታው ምንም በቃ ሙሉ አቅምሽን ሙሉ ሀሳብሽን አንቺ መሆን ያልቻልሻቸውን ነገሮች ሁሉ ለልጅሽ ማድረግን፣ እናትሽ ምን ያህል ዋጋ እንደከፈለችልሽ የምታይበት፣ በቃ የእናት ዋጋ በጣም ትልቅ መሆኑን የምታይበት ጊዜ ነው እና በጣም ደስ ይላል። ከሙሉ አቅም ጋር መሆኑ ደግሞ ደስ ይላል። ወጣትነት በራሱ አቅም ስለሆነ አቅምሽን ሙሉ እነሱ ላይ ማድረግ በጣም ደስ የሚል ስሜት አለው። በጣም።
እንግዲህ ትዳር ያው የራሱ ደረጃ አለው። የመጀመሪያዎቹ 5 ዓመታት ይባላል። ብዙ ነገሮቻችንን የምንሰራበት፣ የሚፈትኑን፣ እርስ በርስ የምንተዋወቅበት እዛ ጊዜ ላይ ነው ያላችሁት እናንተ። በትዳር 5 ዓመት ነው እና ያስቆጠራችሁት። አለመግባባት ሲኖር፣ የሀሳብ ልዩነትም ሲኖር በምን መንገድ ነው የምትፈቱት? የሚከብዷችሁ ነገሮች እንዴት ነው የምታልፏቸው?
የሚገርምሽ ነገር እኔ በጣም ዝም ነው የምለው። የሆነ ነገር ከፋ ካለኝ ዝም በማለት ከሱ በጣም ደስ የሚል ነገር አሁን የለመድኩት እሱ ደግሞ ለደቂቃ መቆየት አይፈልግም። እዛው ላይ እንደዚህ እንደዚህ ነው ተነጋግሮ በቃ ወደ ነበረው ነው የሚፈልገው እና እንዲህ አይነት ነገሮችን መጀመሪያ ላይ እኔ ዝም በማለት ቆይ ትንሽ ጸጥ በማለት ምናምን ነበረ። ከዛ ግን ከሱ share ያደረኩት ነገር በቃ ተነጋግረሽ ወደሚቀጥለው የሚቀጥል ነገር ስለሆነ በቃ ወደ ደስታው ወደ ሰላሙ እንትን ትያለሽ።
ምንድነው ደቂቃዎችም እንትን እንዲሉብኝ አልፈልግም በማይሆን ስሜት ውስጥ ሆኜ። ስለዚህ ምንድነው ማድረግ ያለብኝን ነገር በሙሉ አድርጌ የነበረውን ነገር መመለስ እፈልጋለሁ። ያለ ምክንያት አታኮርፍም። ስለዚህ ጥፋት ቢኖርብኝ ነው ጥፋቱን በመጸጸትና ይቅርታ በመጠየቅ solve ማድረግ ከተቻለ ማባከን ያለብኝ ጊዜ ያለኝ አይመስለኝም ብዬ በቃ አንድ ደቂቃም በጣም ይከፋኛል እና በቃ ያችን አንድ ደቂቃ እሷን በማባበልም ይቅርታ በመጠየቅም በምንም አሳልፌ ወደ ቀድሞ ሁኔታ መመለስ ነው የምፈልገው።
በትክክል።
ስለዚህ ይፈጠራሉ ብዙ ነገሮች ትዳር ውስጥ። ግን
ምንድነው ብዙ ጊዜ የሚያናድዳትና የሚያስኮርፋት ነገር?
እሷ እንግዲህ እኔ ስልክ እንግዲህ ብዙ ባሎች share የሚያደርጉኝ ይመስለኛል። ስልክ ካልተነሳ በቃ አልቆጣጠርም ስሜቴን እና ደግሞ ምንድነው አንዴ ብቻ ደውዬ አላቆምም። አንዴ እደውላለሁ፣ አዎ ደግማለሁ፣ ሁለተኛ አላየችው ይሆናል ብዬ ሶስተኛ፣ ከዛ ጭንቀት ይሆንብኛል።
ወዲያው ወዲያው።
በጣም እረበሻለሁ፣ በጣም ጭንቀት ይሆንብኛል። የምሰራበት ቢሮና ቤት በጣም የተራራቀ ነው። ስለዚህ check ማድረግ አልችልም። እዚህ ከቆይታዎች በኋላ ስትደውል እሷ normal ናት። ደውለህ ነበር እንትኑ ሳላ እሱ ደግሞ የበለጠ ያናድደኛል።
ያናድዳል።
እና የኔ መናደድ ያበሳጫታል። እንዴ አላየሁትም እኮ ለምን እንትን ስሜት ይረበሻል በዚህ ይኸው ሳይወድ እና መቆጣጠር የማልችለው ስሜት ይሆናል ያ።
ብዙ ባሎች እዚህ ፕሮግራም ላይ ራሱ አንተ አንድ ሶስተኛ ሰው ሳትሆን አትቀርም። ስልክ አለማንሳት ያናድዳቸዋል።
አዎ።
አንቺስ ምንድነው የሚያናድድሽ?
እኔ አንድ እሱ ባለው ላይ በቃ ሳታዩ የሆነ ነገር ሆነሽ ምናምን አዎ ዞር ስትይ ወደዚህ ስትይ ምናምን ላታዩ ትችያለሽ እና የእሱ ጭንቀት በጣም ነው የሚያናድደኝ።
ቤት ውስጥ ስራ ይዘሽ
ቤት ውስጥ ነን በቃ ሰላም ነው፣ ለምንድን ነው እንደዚህ የምትሆነው?
የምትሆነው
አዎ ለምን መጨነቁ በጣም በቃ ብስጭት ነው የሚያደርገኝ ማለት ነው።
ማሰብ መጨነቅ አሁን ምን ያበሳጫል?
ከዛ ደግሞ ሌላ ነገር ደግሞ አሁን የሆነ ነገር ገዝቶ ሲመጣ ምናምን የሚገርምሽ ማለት ነው ለልጆቹ ለኔ ይገዛል። ከዛ ላስቲኩን ስታይ ለሱ ምንም አይገዛም። ይሄ ነገሩ የእውነት የእውነት በጣም ያናድደኛል። ለአንተ ስለው ምንም አልገዛውም ይለኛል ሁሌ ማለት ነው። እና ለምንድን ነው ሁሌ በቃ ጭቅጭቅ ነው። እቃውን ከማየት በላይ እሱ አለመግዛቱ ደግሞ በጣም ነው የሚያናድደኝ የእውነት ማለት ነው። እና ይሄ ነው።
መዝገቡና የውብዳር ታሪካችሁን ስላጋራችሁን በጣም ነው የማመሰግነው። በመጨረሻ እንግዲህ እርስ በርስ ያላችሁን ፍቅር እንድትገላለጹ፣ መጀመሪያ አይተህ ቢሮ ስትመጣ የደነገጥክላት ጓደኛ የሆነችው፣ ፍቅረኛ የሆነችው፣ አሁን ደግሞ የልጆችህ እናት ባለቤት የሆነችውን ሴት ፍቅርህን፣ አክብሮትህን፣ ውስጥ ያለውን ነገር በሙሉ እንድትገልጽላት፣ የውብዳር አንቺም ለባለቤትሽ የተሰማሽን እንድትገልጪ፣ እንግዲህ ከልደት ላይ ነው ያስመጣኋችሁ፣ ከልጃችሁ ልደት ላይ ነው ያስመጣኋችሁ። በሱ ቆይታችን እናበቃለን ማለት ነው።
እንግዲህ እኔ የምለው በጣም ጥሩ ሰው ናት። እጅግ በጣም ጥሩ ሰው፣ ለእኔ ብቻ ሳይሆን ለሰው የምትደነግጥ ሰው ናት። በጣም መድረስ፣ ለሰው መድረስ ያስደስታታል። ልቧ በጣም ንጹህ ነው እና የፈለጋት ሁሉ የሚያገኛት ሰው ናት። እና እንደዚህ አይነት የሚያስቀና personality ያለው ሰው ደግሞ የኔ አካል እንደሆነ ሳስብ በጣም የሚገርም ኩራት ነው የሚሰማኝ እውነት። እና ይሄ ባህሪሽን በጣም ነው የምወደው የብድዬ፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እኔ ደስተኛ ሆኜ የምወደውን ስራ እየሰራሁ እንድውል፣ ነገ future ኡ በጣም bright ሆኖ እንዲታየኝ ብዙ የቤት ስራዎችን ሰርተሽልኛል። ለዚህ ደግሞ አመሰግናለሁ። በጣም በጣም ነው የምወድሽ። በጣም ፍቅርቅር ነው የማደርግሽ።
እሺ።
እኔ ደግሞ ትህትናህን በጣም እወደዋለሁ። በእኔ ላሉ ሰዎች በሙሉ ለምሰጣቸው respect በጣም አመሰግናለሁ። ስለምታከብረኝ አመሰግናለሁ። በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ አከብርሃለሁ እና በቃ እግዚአብሔር ሙሉ ፀጉራችን ወደ ነጭ ቀይሮ ለወግ ማዕረግ ልጆቻችንን አይተን በቃ በዛ መልኩ ቢያልቅ በጣም ደስ ይለኛል።
እኛም በጣም እናመሰግናለን። በህይወታችሁ የተመኛችሁት እንዲሆን፣ መልካም ነገር ከነ ልጆቻችሁ እንዲገጥማችሁ በጣም እናመሰግናለን።
እናመሰግናለን። Thank you።
በዛሬው ባለትዳሮቹ ከወጣቶቹ ጥንዶች መዝገቡና የውብዳር ጋር ደስ የሚል ቆይታን አድርገናል። ታሪካቸውን፣ ፍቅራቸውን አካፍለውናል። እሁድን በኢቢኤስ ይቀጥላል። አብረን ነው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።